የፌዴራል ተቋማት ሚኒስትሮች በአዲስ አበባ እየተሰሩ ያሉ የልማት ስራዎች በምን ሁኔታ ላይ ይገኛሉ? ምን ለውጥ አምጥተዋል? የአፈጻጸም ሂደታቸው ምን ይመስላል? የሚሉትን ጥያቄዎች መልስ የሚሰጥ የ6 ቀናት የተቋማት ምልከታ በማድረግ ላይ ይገኛሉ። በመጀመሪያ ቀን ምልከታቸው የአድዋ ድል መታሰቢያና የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲን የጎበኙት ሚኒስትሮቹ በተቋማቱ የስራ እንቅስቃሴ መደነቃቸውን ገልጸዋል። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ በአድዋ ድል መታሰቢያ ምልከታቸው የአድዋ ድል መታሰቢያ የኢትዮጵያን የጋራ ትርክት ከመገንባት ባለፈ ለአፍሪካ ሀገራት ምሳሌ መሆን የቻለ ተቋም ሆኖ እንዳገኙት ምስክርነታቸውን ሰጥተዋል።
እንደ ሀገር መገንባት የምንፈልገውን በጣም አንድ የሆነ ማህበረሰብ ከመፍጠር አኳያ በትርክት ግንባታ ላይ ወደ አንድነት ለመምጣት በምናደርገው ጥረት ላይ ትልቅ ሚና እየተጫወተ እንደሆነ ማየት ችለናል። ከኢትዮጵያም አልፎ በጣም በርካታ የአፍሪካ ሀገራትና ከዛም ያለፈ ከዓለም ሀገራት የመጡ መሪዎች እንዲሁም የተለያዩ ስብሰባ ተሳታፊዎች ሙዚየሙን እየጎበኙ ስለ ኢትዮጵያ የተሻለ እውቀት እንዲኖራቸው እና የኢትዮጵያን ግንባታ ብለን የምንለው፣ ሀገር ግንባታ ብለን ለምንለው ትልቅ ሚና እየተጫወተ ያለ፣ ገጽታ ግንባታም ለአዲስ አበባም የቱሪዝም መዳረሻነት የራሱ ሚና እየተጫወተ ያለ መሆኑን ማየት ችለናል።
የፌዴራል ተቋማት ሚኒስትሮቹ ከአድዋ ድል መታሰቢያ በተጨማሪ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ በምልከታቸው ተዳስሷል። የኢኖቬሽን ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ በኤጀንሲው ምልከታቸው ወቅት በሰጡት አስተያየት ተቋማት አገልግሎታቸውን በዲጂታል ቴክኖሎጂ መስጠታቸው የሚሰሩትን ስራ ላይ ተአማኒነትን እንደሚጨምር አውስተዋል።
ዜጎች በስነ ስርዓት ሲገለገሉ፣ ፈጣንና ግልጸኝነት ያለው አገልግሎት ሲያገኙ መብታቸው እየተከበረ ይሄዳል ነው። ከ satisfaction ም ባለፈ ከ human right ጋር አብሮ የሚያያዝ ጉዳይ ነው እና በዚህ ረገድ ጥቅማቸው ሳይከበር ጥቅማቸው የሚቀሙ ዜጎች ያ እንዳይሆን በምንፈጥረው ግልጸኝነት እንከላከላለን። አላግባብ ደግሞ ጥቅም የሚወስዱ ሰዎች ያ እድል እንዳይኖራቸው የምንከላከልበትም ስርዓት ነው እና so አጠቃላይ የ digitalization ጥረቱን really ባየነው ልክ በጣም ተደስተናል፣ አድንቀናል።
በተጨማሪም የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ የተቋማት በዲጂታል ቴክኖሎጂ መዘመን ቀልጣፋ የተደራጀ አገልግሎት ለመስጠት ያግዛል ብለዋል።
ይሄ ማለት ለአገልግሎት አሰጣጥ መቀላጠፍ፣ ለብልሹ አሰራር ማስወገድ ትልቅ ሚና የሚጫወት ነው። አገልግሎታቸውን digitize በማድረግ፣ ዩኒፎርም በመልበስ፣ standardize በማድረግ የሚሰጡ አገልግሎቶችን በጣም የተሻለ ከማድረግ አኳያ ትልቅ እመርታ እየታየበት ያለ ነው። እንግዲህ ይሄ ተቋም ለኢትዮጵያ ብቻ ሳይሆን ለብዙ ሀገራት ምሳሌ መሆን የሚችል መሆኑን አይተናል።
በኢትዮጵያ ከተጀመረው የ5 ሚሊዮን coders initiative አንጻር በተቋማት የሚገኙ ሰራተኞች የዚሁ initiative ተጠቃሚዎች ለማድረግ ይሰራል ብለዋል።
5 ሚሊዮን ኢትዮጵያ coder ኦች initiative ከሱም አንጻር ሁሉም ሰራተኛ ይሄ እንዲወስዱ ማውረዳቸውን ትዕዛዝ ሪፖርት ደርሶ ተቀብለናል። ይሄም ተጠናክሮ እንዲቀጥል ሁሉም ሰራተኛ የዚሁ initiative training ኡን ወስዶ certified እንዲሆንና ስራውን በአጠቃላይ digitally እንዲያግዙ ለማድረግ ጥረት እየተደረገ እንደሆነ አይተናል። እኛም እንደ ሚኒስቴር መስሪያ ቤት ይህን ተቋም አግዘን ስራ ለመስራት ከአሁን በፊት የወሰድናቸው እርምጃዎች አሉ። እሱን አጠናክረን እንቀጥላለን።